ቫዝሊን ተቀብተሽ እግርሽ እስኪያንጸባርቅ ድረስ ፀሐይ ላይ ተቀምጠሽ ዛሬ ላይ ማለት ነው የሆነ ቦታ ገባችሁ ቀይራችሁ ምናምን ምናምን ነገር you act like ምናምን እንደዚህ bougie ለመሆን
እናንተ ክሪስ ከኋላ
እናንተ ራሳችሁ
ዝም በይ።
ከኋላ ሱሪያችሁ
ለብሳችሁ ነው? ምን ለብሳችሁ ነው ኮንጎ ያደረገችዋን ሴት የምትገነጁት?
ሃይፋ
እናንተ የለበሳችሁት ምንድን ነው በሰዓቱ?
ሃይፋ ቆይ ልንገረው፣ ከኋላ ቡጭቅ ቡጭቅ ያለ ፓንታችሁ እየታየ ቡጭቅ ቡጭቅ አድርጋችሁ የምትወጡት።
አዳሜ በ50 ሳንቲም በቆሎ አልነበር እንዴ በየሰው አጥር ስር የምትሳሚው ዘይት ልትገዢ ስትወጪ?
እናንተ ራሳችሁ ምን ለብሳችሁ ነው?
እንደ ዋናው ምን እንልበስ?
ለእኛ የ50 ሳንቲም እኮ በቆሎ ስትገዙ እኮ
እኛ ጋብዘን እኮ ነው።
አሁን እኮ
ታውቃላችሁ አይደል?
እንዴ?
እናንተ
ያ ዘመን እኮ ይኸውልሽ አሁን የ50 ሳንቲሙም የኮንጎም ጥሩ ነበር። አሁን ላይ እኮ ኩላሊት ላይ ነው የደረሳችሁት።
ዞላ ይኸውልህ፣ እነሱ የ50 ሳንቲም ቆሎ ሲገዙ እኛ የ50 ሳንቲም ቆሎ በልተን ነው። እነሱ ባዶ ሆዳቸውን እኮ የሚስሙ። እነሱ ኮንጎ ያደረገች
ባዶ ሆዳችንን የምንስምሽ ግን የዛ ሰዓት ግን ማለት ነው የዛ ሰዓት ግን እግርሽ እስኪንቀጠቀጥ ከአንተ ውጪ መኖሪያ የለኝም ብለሽ ነበር ስትሳሚ ነበር።
Steak በልተህ አይደለም የ50 ሳንቲም በቆሎ የምትገዛው። Doesn't work that way.
ታውቃለህ፣ የሆነ ሽማግሌ ጠብሱና ምናምን ምን አለው ምናምን ሲባሉ ኢንሹራንስ አለው ይለዋል።
ያ ኢንሹራንስ አለው። ስማ፣ ዳይፐር የሚቀይር ሰው ይውላ እኮ አግብተው እኮ ባሌ ነው ብሎ በ confidence የሚያወሩ እኮ አሉ።
ዋናው ፍቅሩ ነው። ዋናው ፍቅሩ ነው። It's okay.
ወጠጤስ አግብታ የምትቃጠላለች አይደል እንደ ቂጥ
መቅዲ፣ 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 በነገራችን ላይ እውነቴን ነው። የራሳቸውን bill ለሚከፍሉና ባሎቻቸውን አክብረው ትዳራቸውን አክብረው ለሚኖሩ ሴቶች ክብር ይገባቸዋል።
ክብር ይገባል።
ከዛ ውጭ ግን
እኔም እኮ በእናትህ እኔ እኮ ዞላዬ ከቅድም ጀምሮ ስለ ይሄ እልህ ውስጥ ተጋባን እንጂ እኔ እኮ ሁሉንም ሴት አንድ ላይ አታካቱ። በጣም ብዙ ጨዋ ትዳራቸውን አክብረው ባሎቻቸውን በማይረቡ ሴቶች ምክንያት ሁሉንም አንድ ላይ አትውቀጡ። ጥሩ ወንዶች አሉ፣ መጥፎ ሴቶች አሉ። መጥፎ ሴቶች አሉ፣ ጥሩ ወንዶች አሉ። እኔ እኮ እሱን ነው የጀመርኩት ዞላዬ።
እንዲያውም ዞላ ምን እንደሆነ ታውቂያለህ? ታውቂያለሽ መቅዲ፣ ምን እንደሆነ ታውቃለህ bro? እኔ እንዲያውም ከዛሬ ጀምሮ ለሳምንት ያክል ችርቻሮ ጨርሻለሁ። በጅምላ ነው የማደርገው።
የምን አባ ችርቻሮና ጅምላ ነው?
ችርቻሮ የለኝም፣ ጨርሻለሁ። በጅምላ ነው የማደርገው።
ማርክ አድርጋለች፣ ኩላሊት ነች ልጅ።
ይኸውልህ ዱርዬው፣ በነገራችን ላይ ምን አለ መሰለህ ዱርዬው፣ ከ10 ዓመት በላይ የሚበልጣትን ወንድ አግብታ የምትኖር ሴት ለፍቅር ብዬ ነው ምናምን ቅብጥርሶ ምናምን ምንም አይነት እንትን ሊኖር አይችልም። በነገራችን ላይ the only way just ያለ cash እና ገንዘብን አይታ ነው የመጣችው። እና እንደዚህ አይነት ሴቶች በጭራሽ ስለ ፍቅር፣ ስለ ኑሮ፣ ስለ ምናምን ሊያወሩ አይችሉም።
በዛው ልክ
እንዴት ድህነትን ማሸነፍ እንዳለባቸው እንደዛ ሽማግሌ አግብተው ማውራት ካለባቸው ማውራት ይችላሉ ነው።
No, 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 no.
Reality እኮ ነው።
No, ሃይፋይ ምን አለ መሰለሽ፣ አንድ ሴት ልጅ ይኸውልሽ፣ አንድ ሴት መውለድ ግዴታው አይደለም ምናምን፣ ልጅ መውለድም ትዳር መያዝም አንቺ ፈልገሽ ነው እንጂ ኑሮሽን ለማሸነፍ ብለሽ አይደለም የሆነ ሰው ጋር የምትጠጊው።
እኔ አሁን ለምሳሌ
ለምን reality እኮ ነው የኖርንበት ነው። እና የእኛ ሴቶች እንደዛ ቢሆኑ፣ ራሳቸውን ቢችሉ፣ ራሳቸውን ቢያስተምሩ፣ ወደ ትዳር ሲገቡ የራሳቸውን ገንዘብ መክፈል የራሳቸውን ቢያኛዎቹ ሴቶች አሁን እዚህ ጋር መጥተው ደስታቸውን አጥተው የአበሻ ወንድ ምናምን እያሉ የሚሰድቡን ያጋጠማቸው ነገር ምንድን ነው? ከእድሜያቸው በላይ የሆኑ ሰው አግብተው የሆነ life አሳልፈዋል። እኔ ገንዘቤን ብላ የመጣ ሴት ነው የምልሽ፣ መጀመሪያ even እንደ normal ሴት treat ማድረግ አይጠበቅብኝም። እግሬን ብታጥበኝ፣ አዙሬ ባደርጋት፣ መጀመሪያ የሆነ ነገር ባረጋት፣ whatever ባረጋት የማድረግ ግዴታ አለባት ነው። ስለዚህ ይሄ ሰውዬ እንደዚህ ያደረገኝ አበሻ ወንድ ብላ ልታወራ አፏን ልትከፍት አይገባም። አንቺ ግን የራስሽን bill መክፈል ስትጀምሪ፣ የራስሽን ገንዘብ ይዘሽ 50-50 ብለሽ ስትመጪ ግን ያኔ just በዛ መንገድም treat አትደረጊ መጀመሪያውንም ማለት ነው። እና አብዛኞቹ ግን ምንድነው ሁለት ባልና ሁለት ex ኑሯቸው ነው። ከዛ ገንዘብ ይዘው asset ይዘው መጥተው ነው ሶስተኛው ላይ አፋቸውን የሚከፍቱት ነው። ያ ደግሞ ሊሰራ አይችልም። Trauma አለብኝ ምናምን። እስቲ አንድ ወንድ ልጅ መጥቶ እዚህ ጋር እኔ trauma አለብኝ እንደዚህ በሴት ተጎድቻለሁ ብሎ ያለቀሰ ቲክቶክ ላይ ጥሪልኝ። የለም። ሴቶቹ ጋር ስትመጭ ግን እነዚህ አፈር አፈር የመሰሉ ፌሚኒስቶች እንዳለ ተሰብስበው የሚያወሩት ምንድን ነው? እንደዚህ ተጎድቼ ይሄን ተበደልን ምናምን። ግን ከማን ጋር ነው የነበራችሁ ስታያቸው በ20 ዓመትና በ30 ዓመት የሚመጣቸው ሰዎች ጋር እኮ ነው። Even የኛ ሀገር አርቲስቶች ቆንጆ የምታያቸው ሴቶች ማንን ነው ያገቡት? ከማን ጋር ነው የተኙት? ከየትኛው ባለስልጣን ጋር ነው የተኙት? ከየትኛው እንትን ጋር ነው ብትይ እንዴ አባቷን በእድሜ 10 ዓመት መጠው ሰው ጋር እኮ ተኛች ሴት ካለች ታውቂያለሽ። ያቺ ሴት እንዴት ነው በምን ሞራሏ ነው መታ ስለ ወንድ ልታወራ የምትችለው፣ ስለ ትዳር የምታወራው? ያ reality ነው። At least መሆን የሌለበት ነገር ያ ነው።
ግን እኮ like ዞላዬ አሁን like እድሜያቸው ከሄደ ሰዎች ጋር የሚጋቡ ሴቶች ግዴታ financial freedom ብቻ ነው ተብሎ ልንወስነው አንችልም። ምክንያቱም like ሴት ልጅ how you treat her, that's you make her comfortable, understand? ለምሳሌ የ25 ዓመት ልጅ ከ25 ዓመት ወጣት ጋር ብትሆን maturity ራሱ ስለሌለ ህይወትንም ገና ብዙ ስላላዩት ከሰላሙ ይልቅ የሚበዛ ነው የሚመስለኝ።
Excuse ስማ፣ excuse ስማ፣ Excuse ስማ፣ ይኸውልህ maturity ውን ነው የምትፈልገው፣ እድሜውን ሲያይሆን ምናምን ነው የምትለው።
ዝም በል። ዝም በል።
ዝም በይ።
ዝም በል አንተ።
ዝም በይ።
ዝም በል።
አዳምሽ financially stable መሆን ስለምትፈልጊ ነው የተሰራው እንድየልሽ ሽማግሌ በዊልቸር የሚሄድ ወንድ የምታገቢ። ሌላ ታሪክ አሁን ሀይፋ እኔ እስከ ዛሬ ድረስ ስናወራ ሀይፋ ማለት ነው አንድ ቀን እድሜ matter ያደርጋል ብላ ስትሰምቻ matter የሚያደርገው ለሀይፋ ብር ነው። ሀይፋ right ብር ነው አይደል matter የሚያደርገው ላንቺ?
አይደለም፣ አይደለም፣ አይደለም። እድሜ matter ያደርጋል፣ matter ያደርጋል፣ maturity matter ያደርጋል፣ ብዙ ነገር matter ያደርጋል።
በነገራችን ላይ እንደምር ካሰብኩ እኮ ማለት ድሮ እንኳን ገጠር ላይ
እኔ አንድ ጊዜ ላውራ ሀሳብ ምንድን ነው አፌ ላይ የምትቆሙት?
አንሰማሽ ገጠር ላይ ካሰብከው እንኳን ማለት ነው፣ ስማ፣ ህፃናቶች እኮ ለትላልቅ ሰዎች ምናምን የሚሰጡት ገንዘብ ላለው ምናምን ነበር፣ ታስታውሳለህ? እንደዚህ ይቅር የተባለው ባህል የለም?
Yeah.
ያላቻ ጋብቻ ምናምን ሲባለው ገንዘብ ላለው ነበር የሚዳሩት የነበረው።
ገንዘብ ላለው ነው የሚዳረው።
እኮ that's the must actually.
የሆነች አሜሪካን ሀገር ትዳሯን የፈታች ሴት አለች አይደል? ወደ ስንት አንበሳ ለሆነ ኢትዮጵያ ውስጥ ላለ TikToker ሰጥታ ለማን እንደሰጠው እናውቃለን። ልጁ ምን እንደሚመስል እናውቃለን። ሴትዮዋ ምን እንደምትመስል ባሏን ገብተሽ ብታየው በቃ even ኩላሊት ቢያጣ ያ ልጅ የባሏን ኩላሊት የምትሰጥ እኮ ናት። የሚገርምሽ የራሷን ሳይሆን ከባሏ ከሽማግሌ የምትወስድ ናት።
ስለዚህ ወንድ digger ኦች gold digger ኦች የሉም እያሉ
አሉ። ይኸውልሽ እነዛ ወንዶችም ግን gold digger የሆኑት ወንዶችም ደግሞ at the same time የሚፈልጡት ከሽማግሌ ነው። ስለዚህ እነሱም እንደ ወንድ እንትን አይደለም። በቃ እነዚህ በቃ just officially register ያልተደረጉ ወንድ አዳሪና ሴተኛ አዳሪዎች ናቸው ለእኔ።
እኮ።
በነገራችን ላይ ይኸውልሽ ሀይፋ፣ በነገራችን ላይ ከ55 ዓመት በላይ የሆኑ ወንዶች ምን ይኸውልሽ ከ55 ዓመት በላይ የሆኑ ወንዶች ከ100 ሰዎች ስንቱ የፕሮስታታ ችግር ያለባቸው ይመስልሻል? At least 30% አለባቸው። 60 ዓመት የሆነ ሰው ስጠብሽ እኮ በነገራችን ላይ maturity ው ገንዘብ ነው ምናምን ምናምን ብትይ even just በቃ ይሄ ዘመናዊ ሴክስ ገንዘብ ስላለው ራሱ እንትን ላድርግ ብትይ ስጣቢ የምታረጊው ከነ ሽንቱ ነው የምትጠቢው። በነገራችን ላይ ያንጠባጠበ ማለት ነው። ያን accept reality ነው የምነግርሽ። ስለዚህ እድሜ factor አይደለም በጭራሽ። ስለ እድሜ ልናወራበት ይገባል ነው።
To be honest ቢያንስ እኔ future ባሌ ክሪስዬ እድሜ ስንት ነው? Like ቢያንስ 10፣ 15 ዓመት፣ 20 ዓመት ራሱ ቢበልጠኝ ደስ ይለኛል። To be honest.
እየተንጠባጠበ መጣ ዞላ፣ እየተንጠባጠበ መጣ።
ገንዘብ ኖረውም አልኖረውም like
You see እዚሁ ራሷ ተናገረችው። 10 20 ዓመት ቢበልጠኝ ማለት ነው። አሁን አይፋ ባለች እድሜ ላይ 10 20 ዓመት መብለጥ ማለት ሰውየው ስንት ሊሆን እንደሚችል አስቡ።
ምን አባክ።
Yeah, ታዲያ ምን ሆንሽ?
80 ሊሆን ይችላል።
ምን ነው እድሜሽን calculate ታደርጊው ነው?
ለማንኛውም ይመቻችሁላችሁ።
እንዴ?
ዴቭ ወረኛ።
ነቃ ደንገጥ
እኔ እስከ ዛሬ ድረስ ቁጭ ብላችሁ ሰደባችሁ ምናምን ምናምን፣ የአንዳንዶቻችሁን ባሎች ገብተን ስናያቸው ግን bro እኔ አዝናለሁ በእነሱ ሰው እነሱን ጠብሳችሁ አቅፋችሁ እየተኛችሁ አበሻ እያላችሁ እኛ ስትሰድቡን በጣም አዝናለሁ to be honest።
ሁላችን እኮ አይደለም።
ይኸውልሽ አሁን even though እንትን ያልሽው ነገር ራሱ ማለት ነው ልንገርሽ፣ ይሄ sugar ምንድን ነው sugar mommy ጠብሶ ምናምን ምናምን እያለ እድሜው ጠብሶ ያልሽው ራሱ ማለት ነው ከ100 ሁለት ቢሆን ያበሻውን ይጠብሳል ተብሎ አይወራም። There is some የሆኑ እንደዚህ የሚያደርጉ ሰዎች ግን majority ው እንደዚያ ያደርጋል ተብሎ አይወራም። እናንተ እኮ majority ዋችሁ እኮ እንዴ ብር ካለ እኮ ለምን እንደዚህ እጅ እግር አይኖረውም? ማነው ሳይኖሩ አይቀርም። You guys don't care፣ ትሄዳላችሁ፣ ትተኛላችሁ እንዴ።
ሃይፋይ ሃይፋይ፣ በነገራችን ላይ normally social media ው መስራት ካለበት የሀበሻ ሴቶች ላይ መሰራት ካለበት መግዲ መሰራት ካለበት እኔ especially አሁን ከታች የመጡትን ከታች ያሉትን፣ ገና teenager የሆኑትን፣ ከዛ በታች ያሉ ሴቶችን ማስተማር አለብኝ ብዬ የማስበው ምንድን ነው፣ at least ወደ ትዳር ከመምጣታቸው በፊት መማር እንዳለባቸው፣ የራሳቸውን bill መክፈል እንደሚችሉ፣ ያ ደግሞ ይዞላቸው የሚመጣውን ክብር እያንዳንዱን ነገር train ቢደረጉ ጥሩ ነው።
ወንዶች የለም።
አሁን ላይ ግን እኛ የምናየው፣ አሁን social media የምታየው ነገር እኮ ወንዱም ሴቱም ፈልጦ መቀየር እንዳለበት የሚያስብ ከሆነ የወደፊት ህይወታችሁ ምን ሊሆን እንደሚችል በጣም የሚያሳፍር ነገር ነው የሚሆነው በነገራችን ላይ። እና just ሴቶቻችሁ just አንቺ ብትማሪ፣ የራስሽን bill መክፈል ብትጀምሪ፣ የራስሽን business run ማድረግ ብትጀምሪ፣ ያን ለማድረግ ግን ግዴታ ከአንድ ሽማግሌ ጋር መንጠልጠል አይጠበቅባት ማለት ነው። ያን ከማትፈልጊ ሰው ጋር መተኛት
ዞላዬ ግን አሁን እኮ ወንዱም እንደዛ ነው እኮ ነው የምለው። ሴቷ ላይ ብቻ ነው ለምንድን ነው ያተኮራችሁት? ወንዱም እኮ አሁን እኮ ጠፋ የሆነ
ገና አክሊሉ ገና ነገ ኢትዮጵያ ሲገባ አክሊሉ ወይ ሲለምን የሚሆነው ሰውዬ ገና ነገ ኢትዮጵያ ሲመጣ፣ ኢትዮጵያ ሲገባ ነገ ማለት ነው ልንገርሽ አክሊሉ።
እናውራበት። አንተ ዝም በል።